ምክንያቱም በእውቀት የዳበረ የኢኮኖሚ እንቅስቃሴ ውጤቱ ፍሬያማ መሆኑ ሀቅ ነው። ክቡራንና ክቡራት፣ ይህ ትምህርት ቤት እንዲገነባ የበኩላቸውን አስተዋጽኦ ላደረጉ የበፊት የወረዳችን አመራሮችና ለቀበሌ አመራሮች እንዲሁም የቀበሌ ነዋሪዎችና ሌሎች አካሎች ምስጋና እንዲቀርብልኝ እያሳሰብኩ፣ በተለይ በልዩ ሁኔታ ክብርና ምስጋና እንዲቀርብ የምፈልገው የአካባቢ ተወላጅ ከድንቁርና ወጥቶ በእውቀት የበለጸገ ዜጋ እንዲፈጠር በማለት መሬቱን ለዚህ ዓላማ ማለትም ለትምህርት ቤት ግንባታ እንዲውል ለፈቀደው ለአቶ አበባየው መንክር ላቅ ያለ ምስጋና እንዲቀርብ በወረዳው አስተዳደር ምክር ቤት ስም እጠይቃለሁ። ይህ ትምህርት ቤት የዛሬ አበባዎች የነገ ፍሬዎች የሆኑ ተማሪዎች ተምረው በእውቀት በልጽገውና በስነ ምግባር ታንጸው ነገ ሀገርን የሚረከቡ በእውቀታቸው የሚያገለግሉ መሆናቸው ሲሰማኝ ደስታዬን እጥፍ ድርብ ያደርገዋል። ይህም በመሆኑ እንኳን ደስ አላችሁ እላለሁ። ክቡራትና ክቡራት፣ የልማት መጀመሪያ አእምሮን ማልማት ነው የሚለውን መርህ በመያዝ ከዚህ የበለጠ ሌላ ተግባር የለንም ብለው አንደኛ አቶ ተፈራ ወንድማገኝ የሰሜን ሸዋ ዞን አስተዳዳሪ፣ ሁለተኛ አቶ ካሳሁን እምቢያለ የሰሜን ሸዋ ዞን አስተዳደር ጸጥታ ጉዳይ መምሪያ ኃላፊ በዚህ በዓል ላይ የተገኙ ሲሆን እነሱንና ሌሎች እንግዶችን እንኳን ደህና መጣችሁ እያልኩ የመክፈቻ ንግግር እንዲያደርጉልን አቶ ተፈራ ወንድማገኝን ወደ መድረክ እንድትጋብዙልኝ እጠይቃለሁ። አመሰግናለሁ።
የሚያንጽበት፣ የለማ አእምሮ የሚፈጥርበት ሁለተኛ ደረጃ ትምህርት ቤት ያስፈልገዋልና ዛሬ የተበረከተልንም ይሄ ትምህርት ቤት ምንም እንኳን በርከት ያሉ ባለድርሻ አካላት ቢኖሩትም ህብረተሰቡ ያደረገው ድርሻ ቀላል አይደለም። ከወረዳ መንግስት ጀምሮ እስከ ክልሉ መንግስት ድረስ ያደረጉት ድጋፍ ቀላል አይደለም። በግለሰብ ደረጃ ደግሞ ያመሰገናችሁት አቶ አበባየሁ ትልቅ ስራን የሰራው፣ ትውልድ የማይረሳው ስራን የሰራውና ለወገኖቹ አስቦ ባደረገው ድርጊት አንድ ጊዜ ሞቅ ያለ ሞራል አለ። መልካም፣ እንግዲህ ምንጃር ሸንኮራ የጀግና ሀገር ነው። ፈጣሪን የሚያከብር የሚፈራ አካባቢ ነው። በማንነቱና በመሳሰሉት ጉዳዮች ደግሞ የሚዳፈረው ከመጣ እንዳመጣጡ ለመመለስ ከማንም ትምህርት የማይወስድ ጀግና ሕዝብ ነውና ለራሳችሁ ሞቅ ያለ ሞራል ስጡ። የአማራ ሕዝብ በዚህ ወቅት ተደራጅተን ተመካክረን አንድ ሆነን ራሳችንን ከየትኛውም መጀመሪያ የውስጥ ሰላማችንን አስጠብቀን ከውጭ የሚመጣብንን ጥቃት ለመመከት የምንቆጥበው ጊዜ፣ የምንቆጥበው ጉልበት፣ የምናባክነው የትኛውም አይነት ነገር ሳይኖር በጀመርነው ፍጥነት ተደራጅተን ራሳችንን ከየትኛውም አይነት ጥቃት ልንከላከል ይገባል። የእኛ መደራጀት፣ የእኛ አንድ መሆን ለየትኛውም ወገናችን፣ ለየትኛውም ብሔር ብሔረሰብ ሕዝብ ስጋት ለመሆን ሳይሆን የሰላሙ አጋር፣ ለኢትዮጵያ አንድነት ዋጋ የሚከፍል ሕዝብ መሆኑን የበለጠ ለማስመስከር እንጂ አንዳንዶች እንደሚያስቡን እንደሚጠራጠሩን በማንም ላይ ተጨማሪ ጉዳት ለማድረስ፣ የኃይል ሚዛን ለመውሰድ፣ የትኛውንም ሕዝብ ለማጥቃት አንደራጅም። ለዛ መደራጀት እኩይነት ነው። እኛ የራሳችንን ሰላም አስጠብቀን ከምንም በላይ ለውስጥ አስተማማኝ ሰላም እንዲኖረን ለማድረግ ምናልባት አልፎ ተርፎ በአንዳንድ አካባቢዎች እንደምናያቸው ማንነትን መሰረት ያደረገ ጥቃት ለሚፈጽምብን እርጉም ኃይል ተገቢውን የሆነ መልእክት ለማስተላለፍ መደራጀታችን ደግሞ አይቀሬና የማንንም ፈቃድ የማንጠይቅ መሆናችንን በዚህ አጋጣሚ ማረጋገጥና ማብሰር እወዳለሁ።
እንደውም የክልላችን የጸጥታ ሁኔታ በአሁኑ ሰዓት የተሻለ ቢሆንም አንዳንድ ነገሮች አሉ። ባለፈው በምዳር ላይ በአጣዬ አካባቢ የሞቱ ወገኖች አሉ። እነዚህ ወገኖች ኦነግ በታጠቀ ሁኔታ ሲገልብን መካከል ገብቶ ሲጨፈጭፍ የፌዴራል መንግስት እንዲሁም የክልል መንግስት የት ነበረ? ፍተሻስ የለም ወይ? እነኚህ ወታደር ናቸው ወይስ አሸባሪ ናቸው? መንግስት እንዴት ሊይዝ አቃተው? አመሰግናለሁ።
አሁን በሚቀጥለው ይገባል፣ በዚህ ወር ይገባላችኋል ወይም በሚቀጥለው ዓመት ይገባል አልልም። መሆን ባለበት ሰዓት ይሆናል። የምናረጋግጠው ግን አቅም በፈቀደ አሳሳቢ ነው በአንዳንድ አካባቢ ያለው ነገር። ግን የመጀመሪያው ነገር ዋናው ጥንቃቄ የሚያስፈልገው የጥንካሬ መሰረቱ በውስጣችን የውስጥ ሰላማችንን ማስጠበቅ፣ ከዛ ውጪ አልፎ ተርፎ ለሚመጣው ደግሞ እንዴት መመለስ እንዳለበት እናንተ ተዘጋጁ። እኛ የራሳችንን ስራ እየሰራ ነው። በየደረጃው ጸጥታ እንዲከበር፣ ጉልበተኛ መልክ እንዲይዝ፣ በሀገር ደረጃ ሰላም እንዲሰፍን የፌዴራል መንግስትም የክልል መንግስትም መስራት ያለበትን ነገር ይሰራል። እናንተ የአካባቢያችሁን ሰላም ጠብቁ። በተረፈ ሙያ በልብ ነው እንደምንለው ደግሞ መስራት የሚገባንን ነገር እንሰራለን ማለት ነው። ያነሳችኋቸው እነዚህ ናቸው። በድጋሚ እንኳን ደስ አላችሁ።
ምንድን ነው ያላችሁት? ይከፈት ነው ይከፈት እየተባለ ነው። ስለዚህ እናመሰግናለን። ሞቅ ያለ ሞራል ስጡልን። እሺ።